የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
ወንጌል ሕገ ወንጌል ተስፋ ናት። መንግስተ ሰማያት ወንጌል ናት። ወንጌል ደግሞ ተስፋ ናት። ተስፋ ይለሃል ክርስቶስ ነው አለ። ስለዚህ እንዲህ ካሉ ልብ ማለት ክርስቶስ ነው። የክርስቶስ ልቡ ደግሞ ወንጌል ናት። እንደ ወንጌል የሚያስብ ሰው አሁን በዓለም ላይ ኦርቶዶክሳዊነት የጠፋው ምንድን ነው? ሰዎች ክርስቶስንም የሰቀሉት እንደ ወንጌል ማሰብ ስላቃታቸው። አይሁድ ከክርስቶስ ጋር እኮ የተጣሉት በምንድን ነው? እነሱ እንደ ወንጌል ማሰብ ሲገባቸው ወንጌል እንደነሱ እንዲመጣ ስለፈለጉ ነው። እኛ የምንፈልገው የምድር መንግስት ነው። እንደ ዳዊት የ40 ዓመት መንግስት መስርትና እኛን ቅራዝ መግራን አይደለም አላቸው። እኔ የሰማይ ሀሳብ መንግስት ይዤ ነው የመጣው። ጲላጦስም ጠይቀው ንጉሥ ሆሙ አንተ የአይሁድ ንጉሥ ነህ አለው። ራስህ ትላለህ አንተ እንደውም የአንድ ጎጥ ንጉሥ የምታደርገኝ አንተ ነህ ማለቱ ነው። አንተ አልከኝ የሚለው የአንድ ጎጥ ንጉሥ የምትለኝ አንተ ነህ፣ እኔ የዓለም ንጉሥ ነኝ ማለቱ ነው። አንተ አልክ ያለው። ከዛ ነው መንግስቴ ኢኮነት እምዝንቱ ዓለም፣ የኔ መንግስት እንዲህ ከዚህ ዓለም አይደለችም። የዚህ ዓለም መንግስታት የሚሾሙኝ የዚህ ዓለም መንግስት የሚያሳልፏት መንግስት የለኝም አላቸው። ስለዚህ ምንድን ያለው አሁን ጌታ ምን አላቸው? እኔ ከምሰጠው እንጀራ የሚበላ አይራብም፣ ስጠን ያን እንጀራ። ይሄ ኦርቶዶክሳዊነት የሚባለው ያኛውን ስናስብ ነው። ከዛ ያን እንጀራ ስጠን አሉት። ያን እንጀራ ስጠን ሲሉት እነሱ የሚያስቡት ሙሴ ያወረደውን ህብስት ነው። አበዊክሙሰ መና በልዑ በገዳም ወሞቱ፣ አባቶቻችሁ አዎ መና ወርዶላቸው በልተዋል። እንጀራ ስጠን ማለት ፈልገው አይሁድም አባቶቻችን መና በልተው ነበር አሉት። ስጠን ለማለት ነው ይሄን ያነሱት። ሞቱ አለ። ከኔ የሚበላ ግን አይራብም አላቸው። ከዚያ በኋላ ምን አሉ? ሲፈልጉት በመርከብ ተሳፍረው ሲፈልጉት አማን አማን እብለክሙ አኮ ዘተሐስሱኒ በእንተ ዘርኢክሙ ታምራተ አላ በእንተ ዘበላዕክሙ ኅብስተ ወጸገብክሙ፣ ስላበላኋችሁ ነው የፈለጋችሁኝ። ይሄ ነው ኦርቶዶክሳዊነት አለመሆን ማለት። ስለዚህ ባጭሩ ኦርቶዶክሳዊነት ማለት ወንጌላዊነት ማለት ነው። አይሁድ የተጣሉት ምድራዊ መንግስት፣ ምድራዊ እንጀራ፣ ምድራዊ ጤንነት፣ ምድራዊ ነገር ሁሉ የፈለጉ ኦርቶዶክሳውያን አይደሉም። የሰማዩን መጀመሪያ የምድሩን ኋላ ያደረጉ ግን ኦርቶዶክሳዊ ናቸው። እንዲሁ ሳጠቃልለው አንትሙሰ መቅድመ ኩሉ ህሱ መንግስቶ ወጽድቆ፣ እናንተ ከሁሉ አስቀድማችሁ ጽድቁን ፈልጉ ሌላው ይጨመራል አለ። አሁን ዓለም ያልተረዳው ነገር ይሄ ነው። ሀብታም የመሆን ራሱ መጀመሪያው ጻድቅ መሆን ነው። ጻድቅ የማይሆን ሰው ሀብታም አይሆንም። ምክንያቱም ቅደም ተከተሉን አዛብቷል። ሀብታም መሆን ከፈለግ መጀመሪያ ጻድቅ ሁን አለ። ከዛ የሀብቱን እጨምርልሃለሁ አለው። ዮሐንስ አፈወርቅ ይህንን ይዞ ምን አለ? እኛ አለ ንሕነሰ ወለጥነ ስርዓቶ ለእግዚአብሔር፣ እኛ አገላብጠነዋል። ስላገላበጥነው ወበእንተዝ ንረክብ ለዛቲ ወኢለንታክቲ፣ የምድሩንም አናገኘው የሰማዩንም አናገኘው። የምድሩን ማግኘት ሰማያዊ መሆን ይገባል። ስለዚህ ኦርቶዶክሳዊነት ማለት በምድር ሆኖ የሰማዩን የሚኖር ነው። ለምሳሌ አሁን አንዱ ሁሉም ሰው የሚጠቅሰው አለ፣ ባይተገብረውም ዘረኛ አይደለውም ብሎ የሚያስበው ሰው ሁሉ ይጠቅሰዋል። እኛ ሀገራችን በሰማይ ነው የሚለው ይሄ ጥቅስ ማለት ነው። እና በጣም ያሳዝነኛል። ስማቸው ከጠፉ ጥቅሶች አንዱ ይሄ ነው። አገራችን በሰማይ ነው ማለት ግን ምን ማለት ነው? እውነት መንግስተ ሰማያት ያች ሀገር እኛ ለምሳሌ ኢትዮጵያ ሀገሬ አይደለችም? ናት። ሀገሬ በሰማይ ለጳውሎስ ሮማ ሀገሬ ናት ብሏል እኮ። ግን ምን ማለቱ ነው? እኛ ሀገራችን በሰማይ ነው ያለ። አሁን እኛ እናንተ ጋር እያለን ያለነው ሰማይ ውስጥ ነው ማለቱ ነው። ሀገራችን በሰማይ ነው ያለው። ኋላ ግን የምንገባባትን ሀገር አይደለም እየነገራቸው ያለ። አሁን እናንተ ጋር እያለን ያለሁት እኔ ሰማይ ውስጥ ነው፣ ምድራዊ አይደለሁም እኔ እያላቸው ነው ማለት ነው። እንደኔ ያሉት ሰዎች አገራቸው ሰማይ ነው። አንድ ሰው አገሬ በሰማይ ነው ማለት የሚጀምረው ጳውሎስ አስተሳሰብ ሲያስብ ነው። ከምድራዊ ነገሩ ሲላቀቅ ነው። የስጋ ብልቶቹን ገድሎ ክርስቶስ በሱ መናገር የጀመረ ሰው ነው ይህን ጥቅስ መናገር የጀመረው። ግን ለእኛም ተነግሯል ይሄ ማለት ነው። ስለዚህ አገራችን በሰማይ ነው ስል ይሄንን እንዲህ ብሎ ተናግሯል ቅዱስ ሳዊሮስ ዘአንጾኪያ እንዲህ አለ። ወኮነ ሰማይ ዓለመ ወዓለምሂ ሰማይ ኮነ። ዓለም ሰማይ ሆኗል፣ ሰማይ ዓለም ሆኗል። ዓለም ሰማይ ሆኗል፣ ሰማይ ዓለም ሆኗል አለ። ለዘወለዶ አብ በምስጢር ዘይትረከብ እንበለ መንጸፈ አንስት ወእንበለ አገብሮ ወለደቶ ቅድስት ድንግል እንበለ ዘርአ ብእሲ በምስጢር ዘይትረከብ። አብ በማይመረመር ምስጢር ያለ ሴት ያለ ሕማም የወለደውን ድንግል ማርያም ያለ ወንድ ዘር ወልደዋለችና ሰማይ ዓለም ሆኗል፣ ዓለም ሰማይ ሆኗል አለ። ከዚያ በኋላ ወስብሐትኒ በውስተ ሰማይ ኮነ በዲበ ምድር፣ በሰማይ ያለው ምስጋና ለእኛ ስለሆነ መላእክት እንደ ሰው፣ ሰው እንደ መልአክ ስለሆነ አሁን ዓለም ሰማይ ሆኗል። አምላክ ሰው ስለሆነ ሰማያውን እኛ ዓለማችን ነው፣ እንደ እናታችን መደብ ሄደን እንገባበታለን። አምላክ ሰው ስለሆነ ይሄ ሰማይ ሆኗል፣ ምድሩ ሰማይ ሆኗል።
ሰው አምላክ ስለሆነ ደግሞ ሰማዩ አገራችን ሆኗል፣ ቤታችን ሆኗል። እንዲህ የሚያስበውና ኦርቶዶክሳዊ ሰው ሲያስብ አንደኛ አምስት ነገር ማሰብ አለበት። እግዚአብሔር ምን ይላል ብሎ ማሰብ አለበት። ሁለተኛ ቤተ ክርስቲያን ምን ትላለች ማለት አለበት። የእግዚአብሔር ሕገጋት ምን ይላሉ ማለት አለበት። አበው ምን ይላሉ ማለት አለበት። ሕሊናዬ ምን ይላል ማለት አለበት። እንደዚህ ያለ ሰው ኦርቶዶክሳዊ ነው ማለት ነው። ኦርቶዶክሳዊነት ማለት መጽሐፍ ቅዱሳዊነት ነው። እንደገና ደግሞ ጉባኤያዊነት ነው። ጉባኤያዊነት ነው። ኦርቶዶክሳዊ አሰበ የምንለው አንድ ሰው ብቻውን ተነጥሎ የለም። ቅዱስ ጳውሎስ ተናግሯል። እስቲ ዓይን ብቻዋን ትሁንና ታይ እንደሆነ አታይም። ጆሮውን እስቲ ቆርጠና አስቀምጠውና ይሰማ እንደሆነ እና ግላዊነት አይደለም። የግል አዳኝ፣ የግል ድህነት፣ የግል የሚባል ነገር የለም። ጉባኤያዊ ነው። ክርስቶስ ሲወለድም ጉባኤ ነው የመሰረተ። እረኞችና መላእክት ተሰብስበው ጉባኤ፣ ከዚያሳ ደግሞ ሲሰቀልም ጉባኤ፣ ከመስቀሉ ስር እናቱ አለች፣ ዮሐንስ አለ፣ መላእክት አሉ። ሲነሳ ጉባኤ፣ ከትንሣኤው ጴጥሮስና ጳውሎስ አሉ፣ ሴቶች አሉ፣ መላእክት ነጫጭ ለብሰው። ሲያርግ ጉባኤ፣ ሐዋርያት በቢታንያ የነበሩ መላእክት ደግሞ ነጫጭ ለብሰው። ሲመጣ ጉባኤ፣ ቅዱሳን መላእክትን አስከትሎ ይመጣል። ማቴዎስ 25 ላይ መላእክትን አስከትሎ የሰው ልጅ በግርማ መንግስቱ በመጣ ጊዜ ጉባኤያዊነት ነው። ተነጥሎ መጽደቅ የለም። ስለዚህ በጉባኤ ማመን፣ በጉባኤ ነቢያት፣ በጉባኤ መላእክት፣ በጉባኤ ሐዋርያት፣ በቅዱሳንና ሰንሰለታዊነት ነው ኦርቶዶክሳዊነት። ይህን ማሰብ ነው። ሲኖዲቆናዊነት፣ ሲኖዶሳዊነት፣ የጉባኤ መንፈስ ቅዱስ ህብረታዊነት እና ኦርቶዶክሳዊነት የሚባለው ይህንን ሁሉ ነው። እና እንደ ስጋ ወደሙ ሲያስብ፣ የክርስቶስን ስጋና ደም ልብ አድርጎ ሲያስብ ሲቀበል፣ ወንጌልን ልብ አድርጎ ሲያስብ፣ መንፈስ ቅዱስን ልብ አድርጎ ሲያስብ፣ ቅዳሴ ላይ ሀበነ ንህበር በዘዚአከ መንፈስ ቅዱስ፣ በአንተ ህልው ሆኖ ባለ በመንፈስ ቅዱስ አንድ መሆንን ስጠን ተብሎ እንደተናገረ ያመኑትም አንድ ልብ ነበራቸው ተብሎ የተነገረው ከዚህ ነው። በመንፈስ ቅዱስ ልጅነት በስጋው ደሙ አንድ እንጀራ እንበላለንና ሁላችንም ብዙ ሕዋሳት ስንሆን አንድ አካል ነን ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ። ስለዚህ ያመኑት አንድ ልብ ያላቸው በምንድን ነው ሲባል በአንድ ሃይማኖት፣ በአንዲት ጥምቀት፣ በአንድ ቁርባን፣ በአንድ ወንጌል፣ በአንዲት ጉባኤ ነው። እንዲያስበ ሰው ኦርቶዶክሳዊ ነው እንላለን። ሰፊ ነው በእርግጥ።
አባታችን ልቀጥል እስቲ ትውልዱ ከሚያነሳቸው ከተሰበሰቡትም ጥያቄዎች ስለሆኑ ማለት ነው። እንደ ኦርቶዶክሳዊት ቤተክርስቲያን የስብከት መንገዳችንን መመልከት ፈለግኩኝ። ከሚነሱ የእኛ ስብከት አሰጣጣችን ላይ አንዳንዱ ተስፋ የሚያስቆርጥ ነው ይላል። መንነህ ካልመነንክ አትጸድቅም አይነት ነገር ሁሉ ያለው ይመስላል። ከዚህ በላይ ነገሮቹ ለትውልዱ ቅርብ አይደለም በሚል እሳቤም የመተቸት መንገዶች አሉ። ምናልባት አለፍ ሲል ደግሞ ሰውነቴን ተረድቶ አያስተምረኝም የሚልም ስሜት አልጠፋም። እውነት ለመናገር እንደው ስብከታችንና ትውልዱ መንገድ እንዴት ነው የሚመለከቱት? እውነት ተስፋ አስቆራጭ መንገድ ነው? ስብከታችንስ እንዴት ይቀኙታል? እስቲ
እንግዲህ ኦርቶዶክሳዊ ስብከት ወይም ደግሞ የእኛ ስብከት ብለን በምንነጋገር ጊዜ መሰረት የምናደርገው ኦርቶዶክሳዊ ሆነው የሚሰብኩ ሰባኪያንን ነው መሰረት የምናደርገው ማለት ነው። ያልሆኑትን አያጠቃልልም ማለት ነው። የሆኑትን እንዲህ አስበው በሚሰብኩት መምህራን እናታችን ቅድስት ቤተክርስቲያን ቆጥራ ሰፍራ በሰጠቻቸው መምህራን አስበን ከሆነ የምንናገረው አሁን ስለ እነሱ መናገር ጀምራለሁ ነው። ያልሆኑትን ሰው ራሱ እዚያው መለየት አለበት ማለት ነው። እና እንደዚያ ከሆነ ስብከት በጠባዩ ምንድን መሆን አለበት? ለአንድ ክርስቲያን የሚያስፈልገው ሁለት ነገሮች አሉ። ፍርሃትና ንቃት ይባላሉ። ፍርሃትና ንቃት ያስፈልጋሉ። ክርስቶስ ቅዱሳንን ለክብር ያበቃቸው በእነዚህ በሁለት ነገሮች ነው። ይህንን ሊቁ ቅዱስ ዮሐንስ አፈወርቅ ተናግረዋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ ይላል። በአቤል ተስፋ ሰጣቸው፣ አስፈራራቸው፣ በሄኖክ ተስፋ ሰጣቸው ይላል። ስለዚህ ንቃትና ፍርሃት እንዲሁም ቃል በቃል በአቤል አስፈራቸው፣ በሄኖክ አነቃቸው ነው የሚለው። አሁን አዳም ትሞታለህ ተብሏል። እንዲሁም እግዚአብሔር እኮ አዳምን መቅጣት የጀመረ በልጁ ሞት ነው። አንዱ ቅጣት በአቤል ሞት ነው። አቤል ሲሞት የሞትን መራራነት አዳም ያየ የዚያን ጊዜ ነው። ምክንያቱም አዳምማ ሰው ሲሞት እዚያ በፊት አይቶ አያውቅም። እሱም ሞቶ አላየውም። እና ሞት ለመጀመሪያ አዲስ ስለሆነ ልጁ ሲሞት ሞት አስከፊ መሆኑን ልቡ በሐዘን የተጎዳ የዛን ጊዜ አንዱ ቅጣቱ እሷ ናት እኮ የበደል። እና ስለዚህ አቤል ሲሞት ሰው እንዲፈራ ነው ያደረገው እግዚአብሔር። እንዲህ ለምን ሞተው አለው ነው ወይ ብሎ እንዲያስብ፣ ለካ እንደ አቤል መሞት አለ፣ ለደጓ አቤል ያልጠቀመች ዓለም ለእኔ ምን ልትሆነኝ ብሎ እንዲፈራ ነው ያደረገው እግዚአብሔር ማለት ነው። አንድ መፍራት አለበት። ከዚያ ደግሞ እንደ አቤልማ ምን ሞት ከሆነ ጽድቁስ ምን ጥቅም አለው? ብንጸልይ ብንጾም አቤል ምን ተጠቅሞ በደግነቱ እንዳይሉ ሄኖክ ከሞት ሲሰወር ደግሞ አሳያቸው። ከዛ በኋላ አቤል ሲሞት አይታችሁ ፍሩ፣ ከዛ ደግሞ አቤል ሲሞት አይታችሁ ደግሞ ትንሣኤ የለም ብላችሁ ተስፋ እንዳትቆርጡ። ሄኖክ ሲሰወር አይተው ደግሞ ትንሣኤ አለ፣ ትንሣኤ ካለማ ብንጸልይም አንጎዳም፣ ብንጾምም አንጎዳም፣ ብንሞትም አንጎዳም እንዲሉ ደግሞ የሄኖክ መሰወር የትንሣኤ ተስፋ ናት ማለት ነው። ስለዚህ ከዚያ በኋላ እንደ አቤል እንሞታለሁ ብሎ ሰው ዛሬ እሞታለሁ እያለ እንዲፈራ፣ እየፈራ ደግሞ ዛሬ ብሞትስ እያለ ክፋቱን እንዲቀንስ፣ እንደ ሄኖክ ደግሞ ትንሣኤ አለ ደግሞ ሆኖ እንዲነቃ በሁለት ነው ብሉይ ኪዳንን ሲመግበው የኖረ። ያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዲስ ኪዳን ላይ አምጥቶ አስቀጥሎታል ማለት። ቅዱሳን ለክብር የበቁት መቅድመ ወንጌል ላይ ይነገራል። ይሄንን ለክብር የበቁት በሁለቱ ቃላት ነው። ምንድን ነው? ወይወድይዎሙ ውስተ እሳት ዘላለም ባለውና ኑ አቡየ ቡሩካን ላው በዚህ ቃል ነው ቅዱሳን የበቁት። ገሃነምን ሲያስቡ ወዮልኝ ይላሉ። መንግስተ ሰማያትን ሲያስቡ ደግሞ ምን አለ በዚህ ዓለም ቢርበኝ መንግስተ ሰማያት ጠግብ የለ፣ በዚህ ብራቆት በዚህ አለብስ የለ፣ በዚህ ብሰደድ እዚያ ርስት አለኝ አይደለ፣ በዚህ ብናቅ በዚያ ከብር የለ እያሉ ደግሞ መንግስተ ሰማያትን ሲያስቡ ይነቃሉ። ገሃነምን ሲያስቡ ይፈራሉ። ሲፈሩ ኃጢአት ይቀንሳሉ። ሲነቁ በተስፋ ደግሞ ይነቃ። ሃይማኖትም ወኔ ያለው እኮ ሃይማኖት መሰንቆ ናት የተባለ ለዚህ ነው። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት ይላል ቅዱስ አትናቴዎስ። ቅዱስ ዳዊት ምንድነው እግዚአብሔርን በመሰንቆ አመስግኑት፣ ተፈስሖ እግዚአብሔር ዘረዳነ ወየብቡ ለአምላከ ያዕቆብ ንስኡ ከበሮ ወሃቡ መዝሙረ መዝሙር ሐዋዝ ዘምስለ መሰንቆ ብሎ ይናገራል። የተወደደ መዝሙር ከመሰንቆ ጋር አንሱ ይላል ቅዱስ ዳዊት። እና መሰንቆ ምንድን ነው ይልና አትናቴዎስ አይና መጥቶ መሰንቆ ያለው እኮ ሃይማኖት ነው አለ። መሰንቆ ሲመታ ሰው ወኔ ይቀሰቀሳል። ሃይማኖት ሲነሳ ሁሉም ሰው ሰማዕትነትን ይመኛል። እና ስለዚህ ከዚህ የተነሳ ምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍርሃትና ነቃት ሐዋርያትንም እንደዚህ ይላቸው ነበረ። አንዳንድ ቀን ተስፋ ይሰጣቸዋል፣ አንዳንድ ቀን ያስፈራራቸዋል። ለምሳሌ ምን ይላቸዋል? እናንተ እምነት የጎደላችሁ ቅድም እንዳልነው ይላቸዋል። በቀጥታ እናንተ እምነት የጎደላችሁ እናንተ ጎደሎዎች ይላቸዋል። ከዚያ መልሶ አንተ ሰይጣን ይላቸዋል። መልሶ ደግሞ ምንም እንኳን ከጀርባ ያለውን ሰይጣን ቢሆንም ግን እነሱንም እንደዚህ እያለ ይገስጻቸው ነበረ። የሰውን እንጂ እግዚአብሔር የማታስቡ ይላቸዋል። መልሶ ደግሞ ምን እናገኛለን ሲሉት ደግሞ አይ እናንተማ በ12ቱ ነገደ እስራኤል በ12 ወንበር ተቀምጣችሁ ትፈርዳላችሁ ይላል። ከዛ ደግሞ እናንተ የዓለም ብርሃን ናችሁ ይላቸዋል። መልሶ ደግሞ እናንተ ጨው ናችሁ ይላል። አልጫ ከሆናችሁ ግን ወደ ውጭ ተለጥላችሁ ትረገጣላችሁ ይላቸዋል። ደግሞ መልሶ ትረገጣላችሁና ጨው ናችሁ፣ ብርሃን ናችሁና መብራት ከጠፋ ደግሞ ማን ያበራለታል ይላቸዋል። ስለዚህ ፍርሃትና ንቃትን ይሰጣቸዋል። ስለዚህ ጌታችን ትሕትና በጨው የተራሰ ይሁን ያለው አረጋዊ መንፈሳዊ ለዚህ ነው። ትሕትና በጨው የተራሰ ነው የሚባለው አንዳንድ ጊዜ ማስደንገጥ፣ አንዳንድ ጊዜ ተስፋ መስጠት ነው ትሕትና ማለት እንጂ ዝም ብሎ ጅል መሆን አይደለም ትሕትና። ክርስቶስም በጨው የተራሰ ትሕትና ነበረው ይላል። በጨው የተራሰ ትሕትና ነው ምን ይላል? ኑ ኀቤየ እናንተ ሸክም የከበዳችሁ ነው፣ እስመ አነ የዋህ ወትሑት በውስተ ልቤ፣ እኔ ትሑት ነኝ ይላል። መልሶ ደግሞ አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን፣ እናንተ ግብዞች ወየላችሁ ይላል። ደግሞ አሁን ማስፈራራ ማለት እኔ ሸክም የከበዳችሁ ኑ ማለት አንድ ጊዜ፣ መልሶ ደግሞ እናንተ ግብዞች ወዮላችሁ ማለት። አሁን ክርስቶስ ጨካኝ ሆኖ ነው አይደለም። ፍርሃትና ንቃት ስለሚያስፈልግ ነው። የደነዘዘ ሰው ይሄን እንዲያውቅ ነው። የሰው ልጅ ይላሉ ሊቃውንት ሲተረጉሙ የሰው ልጅ እንደ ተክል ነው ይላሉ። ተክል የሚያድገው በሁለት ነገር ነው፣ በቅዝቃዜና በሙቀት ነው የሚያዝ። በሙቀት ለምሳሌ ዘር ዘርተን ዓመት ሙሉ በጋ ከሆነ ይደርቃል። ዝናብ ከሆነ ደግሞ መፍረሱ መበስበሱ ነው። ስለዚህ እንዲበስል ሙቀት ያስፈልገዋል፣ እንዲያድግ ቅዝቃዜ ያስፈልገዋል። ቅዝቃዜ በተስፋ ነው የሚመሰለው፣ ሙቀት በመከራ ነው የሚመሰለው። ክርስቲያን ዝም ብሎ ሁልጊዜ ተስፋ ብቻ ከሆነ ሞኝ ነው የሚሆነው፣ ሽባ ነው የሚሆነው። አሁን እኮ ቤት ውስጥ አንዳንድ ጊዜ ገጠር ቤቶች በተለይ የሳር ቤቶች ላይ ታዛቸው ላይ የሚበቅል እህል አለ፣ ተክል እንደው ዝም ብሎ ከጥራጊ ጋር ተጠርጎ የወጣ ነው። ፀሐይ ስለማያገር ቢጫ ነው የሚሆነው። አንገቱን የደፋ ተክል ነው፣ ሽባ ነው፣ ፀሐይ ስላላገኘ ማለት ነው። ስለዚህ መከራ የሌለበት ሕይወት ሽባ ክርስቲያን ይሆን ማለት ነው። ሁልጊዜ ተስፋ ብቻ፣ እግዚአብሔር ቸር ነው፣ እግዚአብሔር ደግ ነው ብቻ የሚሰበክበት የሚነገረው ከሆነ ሽባ ይሆናል ማለት ነው። በእግዚአብሔር ቸርነት እያመካኘ ለኃጢአቱ ጠበቃ ይሆነዋል ማለት ነው። ሲራክ ለዚህ ነው መጽሐፈ ሲራክ ምዕራፍ 5 ላይ ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር፣ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር። ቅዱስ ጳውሎስም ሮሜ ምዕራፍ 2 ላይ ኢተአምሩኑ ከመ ሣህሉ ለእግዚአብሔር ኪያከ ያገርር ኀበ ንስሐ፣ የእግዚአብሔር ቸርነት አንተን ወደ ንስሐ እንደሚመራህ አታውቅምን?
ትፈቅድኑ ታስተአብዱ ለእግዚአብሔር በብዝኃ ምሕረቱ ወበኦሆ ብሂሎቱ። እግዚአብሔር ማያትን በማፍሰሱ፣ ብርሃናትን በማመላለሱ፣ ነፋሳትን በማንፈሱ ሰላም አሳድረኝ ስትለው እሺ፣ ሰላም አውለኝ ስትለው እሺ ስላለ እግዚአብሔር ሞኝ መሰለ ወይ ይላል ቅዱስ ጳውሎስ። ስለዚህ እግዚአብሔር የታገሰ ለንስሐ እንጂ ኃጢአት እንድትጨምር አይደለም። ስለዚህ ክርስቲያን መገሰጽ አለበት። ስለዚህ ተግሳጽም ምሕረትም ያስፈልገዋል። የሚሰበከው ደግሞ ክርስቶሳዊነት ስለሆነ ለክርስቲያን ምሕረት ተስፋ እንዳይቆርጥ ምሕረት እግዚአብሔር ያስፈልገዋል። ደግሞ እየረካ እንዳይኖር መመጻደቅ እንደ ፈሪሳውያን ግብዝ ይሆናል ክርስቲያን። ምን ማለት ጀመር? ከዛ ለክርስቲያን ወደ ላይም ወደ ታችም ራስን ማነጻጸር የተከለከለ ነው። ወደ ላይ ምን ማለት ነው? ከነገሌ እኔ በምን አንሳለሁ ማለት ይኸው ጳጳሳቱም እንዲህ ነው የሚያደርጉት፣ እኔም እንዲህ ነው የማደርገው፣ ወይም መነኮሳት እንዲህ ነው የሚያደርጉት። ወደ ላይ ወደ ታች ማነጻጸር የማይፈቀደው ደግሞ እኔማ ተመስገን ነው ስንት አለ አይደለ እንዲህ የሚያደርግ አይቻልም እንደዚህም። ስለዚህ እውነቱን ገድለ ቅዱሳንን እንድናነብ እኮ የተደረገው በፍትሐ ነገሥት ስለ ሁለት ነገር ነው። አንደኛ ቅዱሳን ሲወድቁ እና ሲነሱ እገሌ ከተሰናከለ እኔ ብሰናከል ምጭነቃል ብለን ተስፋ እንዳንቆርጥ እንድንነሳ ነው። ሁለተኛ ደግሞ የጸለይን እንዲያው እኮ አንዳንድ ጊዜ ሰይጣን ተንኮሉ ሳምንት እንኳን ጸሎት ካላቋረጥን እኮ የ40 ዓመት ባይታዊ አስመስሎ ነው በህሊናችን የሚያመጻድቀን ማለት ነው። ሰው አልተረዳውም ብለን መመጻደቅ እንጀምራለን። በማይጸልዩ ሰው ላይ መመጻደቅ ነው የምንጀምረው። እንባችን ሁሉ እዚያው ላይ መምጣት ይጀምራል። እንባው እኮ የውሸት ነው። የዛ ጊዜ ተመስጦ የውሸት ተመስጦ ያድርብናል። ከዛ በሰዎች ላይ ስለምንመጻደቅ እኛ አቅማችንን እንድናውቅ የቅዱሳንን ገድል የምናነበው ለዚያ ነው ማለት ነው። የጾምን እንዳይመስለን 500 ዓመት ያልበሉትን ገብረ መንፈስ ቅዱስ እናስባለን፣ ተክለ ሃይማኖትን እናስባለን። የጸለይን እንዳይመስለን 150ውን ዳዊት 40 ጊዜ በቀን የሚጸልዩትን ሙሐዘ ጸሎት የተሰጣቸውን እናስባቸዋለን። ትሁት የሆን እንዳይመስለን። ትሁት ለእኛ ትትና የለንም እኮ አሁን ማለት አቅማችን ማወቅ ነው ለኛ ትትና እኮ ትሁት የሚባለው ያለው ሰው ዝቅ ሲል ነው። እኛ ምን አለን? የሌለን ሰዎች ዝቅ ብንል አዎ አቅሙን አወቀን የሚባል እንጂ ትሁት ሆነ አንባልም። ስለዚህ ይሄንን ሁሉ እንድናውቅ ተግሳጽም ይሄም ያስፈልገናል። ችግሩ ግን ምንድን ነው? ሰው የሚፈልገውን መርጦ መስማት ስለሚፈልግ ነው። እስመ ዓለም ያፈቅር ሊሆ ዓለም የራሱን ይወዳል ብሏል ጌታ። ዓለም የራሱን ስለሚወድ ሁልጊዜ አላጠፋህም መባል ይፈልጋል። ሰው ኃጢአቱን ሕጋዊ አድርጎ መስራት ይፈልጋል። በኃጢአት አትጠየቅበትም መባል ይፈልጋል። ከዚያ የተነሳ ነው እንጂ ተግሳጽ ስለማያስፈልግ እግዚአብሔር መሐሪም ነው ፈራጅ ነው። ምንድን ነው አለ? ምሕረ ነበበ እግዚአብሔር ዘንተ ክመ ሰማዕኩ ከመዘ እግዚአብሔር ሳይል ወዚአከ ውእቱ ኃይል መዝሙር 61 ቁጥር 11 ላይ እኔ እግዚአብሔር አንድ ጊዜ ብቻ ተናገረ እኔም ይሄን ብቻ ሰማው አለ። ምሕረት ያንተ ነው ኃይልም ያንተ ነው ብሏል። እግዚአብሔር በኃይሉ ይፈርዳል በምሕረቱም ይስባልና እግዚአብሔር ወዮላችሁ ሲል ሊያበስለን ነው፣ አይዟችሁ ሲል ሊያነቃን ነው። ይህንን አስቦ መገሰጽ ነው እንጂ የምንመርጠውን ብቻ የምንሰማ ከሆነ ሽባ ክርስቲያኖች እንሆናለን እና መንቃት ይገባል እላለሁ።
መልካም። እዚሁ ተጨማሪ ላይ ላነሳን የፈለግኩት በተለይ በኦርቶዶክሳዊት ቤተክርስቲያን ላይ ያለን ስርዓት አለን። የትኛውም አካል የትኛውም ነገር የሚያደርገው በስርዓት ነው። ስርዓት አምልኮቱም በተለይ የቤተክርስቲያን አገልግሎቱም እንደዛው ነው። ስናድግም ስንበላም ራሱ ስንሄድም አካሄዳችን ራሱ ስርዓት አለው ኦርቶዶክሳዊነት ሲሆን፣ እዚህ ላይ የዘመኑ ትውልድ ትልቅ ጥያቄ ሆኖበት ያለው ማንን ልስማ ማንን ልመን የሚለው ጉዳይ ላይ ነው። እዚህ ላይ ብናነሳ እፈልጋለሁ። እንደ ቤተክርስቲያን ብዙ ችግሮች ይነሳሉ። አባቶች አይናገሩም ወይ? እነሱ እንዲህ ዝም ብለው እንዲህ ያደረጉን ይላሉ። አንዳንዱ ደግሞ እንደዚህ ይላል። በብዙ መንገድ ምናልባት አለመናገር ራሱ መናገር መሆኑ መረዳት ወደኋላ ያቃተን ሰዎች እንበዛለን እና እንደው ማንን ብንሰማ ትውልዱ እንደ ቤተክርስቲያንም የመጣብን ፈተና እንደ ሀገርም መስማት ላይ ነው ችግራችን እና ማን ነው መስማት ያለብን? እንደ ስርዓታችን እንደ እምነታችንም ደግሞ አባት ያልተሰማ ማን ሊሰማ ነው? እዚህ ላይ አሁን አባቶች ዝም አሉ ይባላል እና ምን ሀሳቦት እዚህ ላይ?
አዎ እንግዲህ እግዚአብሔር የስርዓት አምላክ ነው። ስርዓትን የሰራ እሱ የስርዓት አምላክ ነው። ስርዓት የጀመረው እግዚአብሔር ብቻ ሳይሆን እግዚአብሔር ራሱ የራሱ አኗኗር ስርዓት ነው። አብ አባት ወልድ አሁን አብ ልሁን አይልም። ይሄ ስርዓት እኮ ነው። ወልድ ሆኖ ነው የሚኖረው። አብ ወልድ ልሁን አይልም። ይሄ ስርዓት ነው። መንፈስ ቅዱስ ወልድ ወይም አብ ልሁን አይልም። ስርዓት ነው። ሃይማኖት የእግዚአብሔር የባህሪው ስርዓት ነው። አብ ወልድ በወልድ ስም አይጠራም፣ በመንፈስ ቅዱስ ስም አይጠራም። እና እግዚአብሔር ሶስትነቱ በአንድነት አይጨፈለቅም፣ አንድነቱ በሶስትነት አይጠቀለልም፣ አይከፈልም። በሶስትነት አይከፈልም፣ የኛውም አይከፈልም፣ አይጠቀለልም። ይሄ ስርዓት ነው። የእግዚአብሔር አነዋወሩ ስርዓት ነው። እና የሰው ልጅ ሲፈጠርም በስርዓት ነው። ለምሳሌ ዓይን የሚሰማበት ጊዜ የለም።
ጆሮ የሚያይበት ጊዜ የለም። ለስራ ግን አይን ተጨቁኛለሁ ማለት አይደለም። ይሄ ጆሮ ተጨቆነ ማለት አይደለም። እሱ ጸጋው ይሄ ስለሆነ።